አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገራዊ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? በመዳም ቤት ሆናችሁ ማለት ነው። ቡና መቁላት እንዴት እንደሆነ ላሳያችሁ ነው። አብራችሁኝ ሆኖ መቼም ቡና መቁላት የሚያቅተው የለም። ያው ትንሽ ለእናቱ ቆላ ቆላ ላረግ የለም። ያው ግን እንዳው አሁን ተጠፋችሁ የማለት ይዞኝ ነው። እሺ ደግሞ ይሄ ስራ ነው እንደ ብለሽ ነው እንደ እንዳትሉኝ ነግሬያችኋለሁ። እኔ ቡና መቁላት እንኳን አላውቅም ነበረ ከእናቴ ቤት ስወጣ ማለት ነው። ያው ከእናቴ ጉያ መወጥ ስወጣ ማለት ያክል ነው። ሰምታችኋል። እና በመጀመሪያ ታጥቦታላችሁ ቡናውን ሶስት ጊዜ ጥብ አደርገዋለሁኝ እኔ ማለት ነው። እንደ እኔ ነው የምነግራችሁ። ከፈለጋችሁ ተተመቻችሁ ታረጋላችሁ፣ ከተመቻችሁ ደግሞ ያው እንደ ፍላጎታችሁ ማለት ነው። ከዛ ጥብ አረገውና ውሃ ሙቀ ዘፈዝፈዋለሁኝ እና ይሄ ግሽሩ እንዳለ ይለቃል። ገባችሁ? እና ያው እንደዚያ ነው። ያው ኢትዮጵያ እንኳን ቢታጠብም በውሃ ሙቅ ብቻ የዛ የማጠብ እንትኑ የላቸውም። ገባችሁ? Confidence ኡ የላቸውም። እና ያው ማጠብ ያጥባሉ አውቃለሁኝ እንደሚታጠብ እናቴ ስታጠብ አይቻለሁ። ግን በውሃ ሙቅ አያረጉትም። በውሃ ሙቅ ስታረጉት ደግሞ በጣም ያኔ ግሽሩ በደንብ አድርጎ ይለቃል። ከዛ እዚህ ጋር ማለት ነው አያችሁት፣ እዚህ ጋር የቆላሁትን አሳርተዋል ምናምን እንዳትሉ ቡና መቁላት ብዙም አይደለም። እስኪ ኧረ የምር አይን የመሰለ ቡና ነው። Wow በጣም ነው የማውቀው እና በደንብ አድርጌ አውቃለሁኝ። ያው እዚህ ሀገር ነው የለመድኩት በነገራችን ላይ እንጂ እኔ ለእናቴ ውሃ ብቻ ነው እንጂ የሚቀዳው አንድ ነገር አድርጌ አላውቅም። እና እንደዛ ነው እላችኋለሁኝ። እና እኔ በመዳም ቤት ሆኜ እየቆላሁኝ መዳሞቼን አጠጣለሁኝ። ከዛ የመጣውም ሰው ሀበሻን የሚያማራው ኢትዮጵያ እንደዚህ ነው የሚለው ሁሉ እዚህ ጋር ይመጣና ከዛ እንዴት ትለኛለች ሴትዬ ማለት ነው። ሰው ሲመጣ ጋህዋ ሶዳ፣ አዎ ጋህዋ ሶዳ ስሪላቸው ትለኛለች። እሰራላችኋለሁ። ማሻላ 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 ይላሉ። አዎ እኛ እኮ የምንታወቀው በቡና ነው እላችኋለሁ። ማለቴ ኢትዮጵያ የምትታወቀው በነገራችን ላይ በውጭ ዓለም በቡና ነው። እና ኢትዮጵያ ቡና ከኛ ጋር እንደሚመጣ እና የቡና አሰራርም ሆነ የፈለጉትን ሙያ ከሀበሻ ይማሩ እላችኋለሁኝ ማለት ነው። ገባችሁ? የወደደችው ወዳ ዝም ትላለች፣ የመረራትም ዋጥ ካረጋለች ማለት ነው። እና እንደዚህ እያደረኩኝ የሀገሬን ባህል አስተዋውቃችኋለሁ። ገባችሁ? እና እናንተም ከተመቻችሁ ከወደዱት ሰዎቻችሁ የኔ ሴትዮ ግን በጣም ነው የምትወደው። እንኳን እሷ እህቶቿም ማለት ነው። ወትሄም ያው ከእናንተ ጋር እያወራሁኝ በደንብ አላማሰልኩትም እና ወጣ ቀይ ሊሆን ነው መሰለኝ። ያው እንደዛ ለማድረግ ያህል እጠራለሁኝ። ስለዛ ውድ የሀገሬ ልጆች በምትችሉበት የሀገራችሁን ባህል አስተዋውቋቸው እና ኢትዮጵያ ማለት በቃ ሁሉም ነገር ከኛ እንደሚመጣና ከኛ እንደሚገኝ ደግሞ ንገሯቸው። እነዚህ ምን አላቸው ማብራትና ሙከየፍ እንጂ አሁን እስኪ የምር ጤና እኮ ነው።